بسم الله الرحمن الرحيم. الحمد لله، الحمد لله حمدا كثيرا طيبا مباركا فيه. الحمد لله። ውድ የተከበራችሁ የዳዕዋ and Peace page ታዳሚያን እንዲሁም ውድ ወንድሞቼና እህቶቼ፣ አላህ سبحانه وتعالى እንኳን ውድ ወንድሞቼና እህቶቼ እንኳን አላህ سبحانه وتعالى በሰላም ለዚህ አበቃን። እንደምን ውላችኋል? እንደምን አምሽታችኋል? በያላችሁበት አላህ سبحانه وتعالى ኸይራችሁን ያብዛው። አላህ سبحانه وتعالى በያላችሁበት ከክፉ ይጠብቃችሁ። አላህ سبحانه وتعالى በእነዚህ አጭር ደቂቃዎች አላህ سبحانه وتعالى በኸይር ለኸይር ከተሰበሰቡት አላህ سبحانه وتعالى ይከትበን። አሁን እንደምትመለከቱት አርዕስቱ እጅግ በጣም አንገብጋቢ ነው። አርዕስቱ እጅግ በጣም ወሳኝ ነው። ምናልባት ልብ ያላልነውን ነገር እዚህ ልብ እንለው ይሆናል፣ ወይ ደግሞ የምናውቀውን ነገር ያን ቸል ያልነውን ነገር ከቸልተኝነታችን መውጫ ሰበብ ይሆናል። እናም እስቲ share እናድርግና እንደማመጥ በጥሞና። አላህ سبحانه وتعالى ይጠብቀን። አላህ ተውፊቁን ይስጠን። አላህ سبحانه وتعالى በኸይር ላይ ያቆየን። አላህ سبحانه وتعالى በዚች ዱንያ ላይ አዎ እቺን አጭሯን እንደ መብረቅ ፍጥን ያለችውን እቺን ዱንያ አላህ سبحانه وتعالى በኸይር የምናሳልፍባት ያድርገን። አዎ ዱንያ አጭር ናት። እኛ ግን አጭርነቷን አውቀን ሰርተንበታል ወይ? አጭርነቷን አውቀን ተጠንቅቀናል ወይ? አጭርነቷን አውቀን ለዚያ ለረጅሙ ለዘላለም መኖሪያ ለሆነው ቤታችን አው ተዘጋጅተናል ወይ የሚለውን እንግዲህ እኔም አንተም አንቺም መልሱን እኛው እራሳችን ጠይቀን እኛው እራሳችን መላሾች መሆን አለብን። አዎ ውድ ወንድሞቼ፣ አርዕስቱን ሁላችንንም የሁላችንም ጓዳ የሚገባ ነው። የሁላችንንም የህይወት ታሪክ የሚዳስስ ነው። የሁላችንንም አዎ ልብ የሚነካ ነው። ልብ የሚያደማ ነው። ምናልባት ወይ እኔ ወይ አንቺ ወይ አንተ አሁን የምንናገረውን ነገር በተግባር አይተነው ይሆናል። አዎ በተግባር አይተነው ይሆናል። ስለዚህ እስቲ በጥሞና እንደማመጥና አላህ ብሎ ይሄ የሰማነው ነገር ማንቂያ የሆነን ይሆናል። ከገባንበት ማንገላጀት እንደውም ከገባንበት እንቅልፍ ይቀሰቅሰን ይሆናል። ያ አላህ፣ ያ አላህ። አዎ የምንናገረው እኮ ስለ እማዬ ነው። የምናወራው ስለ አባዬ ነው። የምንወያየው አዎ ሁሌም የምትወደን፣ ሁሌም የምታፈቅረን፣ ሁሌም ለኛ ኸይር ከማሰብ ለኛ ደግ ከማሰብ ለአንዲት አፍታ ያህል እንኳን የማትቦዝነዋ ያቺ ፍቅር ለመጀመሪያ ጊዜ ያስተማረችኝ፣ ለመጀመሪያ ጊዜ ፍቅር ማለት ምን እንደሆነ ያሳወቀችኝ፣ እንደውም ፍቅሯን ስኮመኩም የነበርኩኝ የኖርኩኝ ስለዛች ስለ ውዷ፣ አዎ ውዷ የሚለው ቃል እንኳን አይበቃም። ስለ እሷ ነው የምንናገረው።
አዎን ስለሱ ነው የምንናገረው። አዎ ስንቶቻችን ይሄን ፍቅር ምናልባት አላየነው ይሆናል። አዎ ብዙዎቻችን ይሄን ፍቅር እስኪበቃን ድረስ አልኮመኮምነውም ይሆናል። አዎ አዎ ምናልባት ወይ እኔ ወይ አንቺ ወይ አንተ ለሷ መሞት ወይ ደግሞ ለሱ መሞት ሰበብ ሆኜ ይሆናል። ያቺን ስለሷ ብናወራ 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 የማንጠግበው፣ በተለይ አሁን ባለንበት ሁኔታ ስለሷ የፈለገንን ብንል ሐቋን የማንሞላው ሐቋን የማናደርሰው ያቺን ከርታታ ያቺን ፍቅር የሆነች ያቺን እናታችንን ያን አባታችንን፣ አዎ ስለሱ ይሆናል የምናወራው፣ ስለነሱ ነው። አዎ ምናልባት ከኛ መካከል ይሄን ፍቅር ምን እንደሆነ የማያውቅ ይኖር ይሆናል። ምናልባት ከኛ መካከል ይሄ ፍቅር ያንገሸገሸው አላህ ሱብሓነሁ ወተዓላ ያልወደደለት ስንት በመካከላችን ይኖራል። ያልተጠቀመበት ያን ፍቅር በቃኝ ያለ አበዛሽው ያለ አበዛኸው ያለ ስንት አለ በመካከላችን። ያ አላህ ያ አላህ ያ አላህ ከመሕሩሞቹ አታድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አዎ እናቴ መውደዴ፣ አባቴ መውደዴ፣ ፍቅሬ፣ ሁሉ ነገሬ። አዎ በዚች ዱንያ ላይ ማን እንደሷ ማን እንደሱ ያስብልኛል? ማን እንደሷ ማን እንደሱ ይጨነቅልኛል? ሌላ ይቅርና አዎ አያት ከሆነች በኋላ እንኳን ምናልባት ቅድመ አያት ከደረሰች በኋላ እንኳን ዛሬም እኔን የምታየው ልክ የ6 ዓመት የ7 ዓመት ሕፃን እንደሆንኩ አይነት ነው የምትመለከተኝ። ዛሬ እኔ 20 ዓመት ሲሞላኝ ልክ እንደ 2 ዓመት ሕፃን ነው የምትመለከተኝ። ዛሬም 30 ዓመት ከሞላኝ በኋላ እማዬ አዎ እንደ 3 ዓመት ሕፃን ነው የምታይኝ፣ የምታዝንልኝ፣ የምታስብልኝ፣ የምትጨነቅልኝ። አዎ ውዷ እናቴ ዛሬም 40 ዓመት ከሞላኝ በኋላ እንደ 4 ዓመት ሕፃን ትጨነቅልኛለች። ወጥቼ እስክገባ ትጨነቃለች፣ ታስባለች። አዎ መቼ ነው የሚመጣው ብላ በር በሩን ታያለች። ምናልባት አዎ ስልክ በእጇ ካለ ስንቴ ይሆን message ወይ ደግሞ ምደውልልኝ የት ደረስክ? አዎ ውሃ በአፏ አይገባም፣ ፈጽሞ በአፏ አይገባም። ምንም ነገር አትቀምስም እስክመጣ ድረስ፣ ምንም ነገር አትቀምስም እኔ እስክገባ ድረስ። አዎ እንደዛ አይደለች እንዴ እናትህ? እናትህ እኮ እንደዛ ነች። እናትሽ እኮ እንደዛ አይነት ሰው ነች። እናትሽ አባትሽም እኮ እንደዛ አይነት ሰው ነው። አባትህም እኮ አዎ አንተ ወጥተህ አንቺ ወጥተሽ እስክትመለሺ ድረስ ጭንቅ ጥብብ ይለዋል። አዎ በተለይ ታስታውሳላችሁ፣ ድሮ ተማሪ በነበርክበት ጊዜ፣ ተማሪ በነበርሽበት ጊዜ፣ አዎ ምን ልስራልህ ልጄ ብላ ወይ ደግሞ ብላሽ ወይ ደግሞ ብሎ ተዘጋጅቶልህ ካላት ምርጡን አዘጋጅታ አብልታህ አጠጥታህ ወደ ትምህርት ቤት ትሰድሃለች፣ ትልክሃለች፣ ይልክሻል። አዎ ከዚያም እስክትመለስ ሌላ ነገር ተዘጋጅቶ ይጠብቅሃል። ሌላ ነገር ተዘጋጅቶ ይጠብቅሻል። አዎ እናም ከዚያም ስትገባ ምናልባት የ12ኛ ክፍል ተማሪ ትሆናለህ ወይ ትሆኛለሽ። ምናልባት የኮሌጅ ወይ ዩኒቨርሲቲ ተማሪ ትሆናለህ ትሆኛለሽ። ነገር ግን በሩን ከፍቶልህ ነው የሚቀበልህ እንደ እንግዳ። አዎን እንደ እንግዳ፣ ልክ አዲስ እንግዳ ከሩቅ የመጣ የሚወዱት የናፈቁት እንግዳ የመጣ ይመስል እንደዛ ነው የሚቀበሉህ። አዎን እንደዚያ ነው ተቀብለው የሚያስተናግዱህ። አዎ ምናልባት አንተ እስክትበላ ምንም አይበሉም፣ ወይ ደግሞ ቢበሉም ላንተ የተሻለውን ነበር ያስቀመጡልህ፣ ላንቺ የተሻለውን ነበረ ያስቀሩልሽ። አዎ ከዚያም ይቀጥላል። ልብስህ ይታጠብልሃል፣ ልብስሽ ይታጠብልሻል። ሁሉ ነገር ይመቻችልሃል፣ ሁሉ ነገር ይመቻችልሻል። አዎ ምናልባት ዛሬም ከስደት ብትገባ፣ ምናልባት ዛሬ ከስደት ብትመለስ ያው ነው የሚጠብቅህ። አዎ ልጄ አድጓል፣ ልጄ አድጋለች፣ ልጄ የልጅ እናት ሆናለች፣ ልጄ የልጅ እናት ሆኗል፣ እንደውም ልጆች እኮ አግብተው ወልደዋል ብለው የሚቀየሩት አቅሙ እስካላቸው ድረስ ምንም የሚቀየሩበት ነገር የላቸውም። ያው ናቸው፣ ያው ናቸው፣ ያው ናቸው። አዎ እነሱ ናቸው። ያ አላህ ያ አላህ። ታዲያ አላህ ሱብሓነሁ ወተዓላ በቁርአን ውስጥ እንደዛ አይነት ልዩ ቦታ ቢሰጣቸው ምን የሚገርም ነገር ነው። ታዲያ ነቢይ ሰለላሁ ዐለይሂ ወሰለም ያን አይነት ቦታ ቢሰጧቸው ምን የሚገርም ነገር ነው? ወላሂ ምንም የሚገርም ነገር አይደለም። አስታውስ፣ አንቺም አስታውሺ። አዎ አስታውሽ። ምናልባት ጽንስ ሆነ ምን ያህል በእናትሽ ሆድ ውስጥ ሆነሽ በእናትህ ሆድ ውስጥ ሆነህ ምን ያህል እንደተጨነቁ ምን አይነት አበሳ እንዳዩ ነግረው ይሆናል፣ ነግረውሽ ይሆናል፣ ሰምተሻል። ምናልባት ከእናትሽ አፍ፣ ምናልባት ከአባትሽ አፍ፣ ምናልባት ባንተ ሰበብ አንተም በመውለድ አንተም በመገላገል አንተ በሰላም ትወጣ ዘንድ ህይወታቸው አልፎም ሊሆን ይችላል። ያ አላህ። አዎ ያ እኮ ሲከሰት ደስታቸው ነበረ። በተለይ ኡሚ እናትህ፣ እናትሽ፣ እናቴ። አዎ ያን የጭንቅ ሰዓት በምጥ ሰዓት የሚከሰተው ያ ጭንቅ ሲመጣ አንተ በሰላም ተወልደህ አንቺ በሰላም ተወልደሽ ምናልባት አንቺና አንቺ ኖረሽ አንተ ኖረህ እሷ ትሙት ወይስ አንተ ትሙት ምርጫ ቢሰጣት እኔ ሞቶ ልጄ በሰላም ትወለድ፣ ልጄ በሰላም ከሆዴ ትውጣ፣ ልጄ የዱንያን ብርሃን ትየው፣ የዱንያን ብርሃን ትቅመሰው ነበረ ምርጫዋ። አዎ እንደዛ አይነት እጣ ፈንታ የገጠማት ስንቷ እናት አለች። ቤት ይቁጠራት፣ ቤት ይቁጠራት። አዎ ስንት አለች። አዎ አባትህም እንደዛው ላንተ የተደላደለ ኑሮ ትኖር ዘንድ፣ የተመቻቸ ኑሮ ትኖር ዘንድ፣ በትምህርትህ ትቀጥል ዘንድ ስንት አበሳ አይቷል። ስንቱ ገላምጦታል። ለስራ ሲሄድ ምናልባት በስራ ቦታ በስንት አይነት ስድብ ተሰድቧል። አንተ አህያ፣ አንተ ውሻ፣ አንተ ማይገባህ፣ አንተ ደነዝ፣ አንተ ደደብ፣ አንተ ምን አንተ ምን አንተ ምን የሚለው ውርጅብኝ ወርዶበታል። አዎ ሰብሮ ነበር የሚያሳልፍ የነበረው። ምናልባት ከዚያ ስራ ቢወጣ አንተ ትራባለህ፣ አንቺ ትራቢያለሽ፣ አንቺ ትራቢያለሽ፣ አንቺ ችግር ውስጥ ትገቢብኛለሽ፣ አንቺ ትታረዣለሽ፣ አንተ ትታረዛለህ ብሎ ስለሚያስብ ያን ሁሉ የስድብ ውርድብኝ ችሎ፣ ያን ሁሉ የስድብ ውርጅብኝ ችሎ፣ ያን ሁሉ ግልምጫ፣ ምናልባት ዱላ። ዛሬ እህቴ፣ ዛሬ አንተም ወንድሜ፣ በተለይ ቤት ውስጥ የምትሰሪ፣ ቤት ውስጥ የምትሰራ ወይ ደግሞ ከመጥፎ አለቃ ጋር ያለህ ይሄንን ነገር ዛሬ ደርሶብህ ይሆናል። አዎን ቀምሰሽዋል። ምናልባት ቀምሰሽ ይሆናል፣ ትንሽም ቢሆን አይተሽው ይሆናል እናቴ። አዎ እናም ያን ሁሉ ተሰድቦ ችሎት ነበረ። ምናልባት በጠራራ ፀሐይ ውስጥ እየሰራ፣ በዝናብ በዶፉ ውስጥ እየሰራ፣ በተለያዩ ስራዎች እርሻ ይሁን የቀን ስራ ይሁን የፋብሪካ ስራ ይሁን፣ ለምን አስተማሪ አይሆንም? ለምን ማናጀር አይሆንም? ስንቱን መከራ እኮ አይቶ ነው ያንን የደረሰው። አዎ እናም ምን አይነት ሐቅ አለብን? ወላሂ ምን አይነት ሐቅ አለብን? ልንወጣው እኮ አንችለውም። በፍጹም ልንወጣው የማንችለው እኮ ነው። አዎ እናም አላህ ሱብሓነሁ ወተዓላ በቁርአኑ ውስጥ ልዩ በሆኑ አያቶች አዎ አላህ ሱብሓነሁ ወተዓላ አስቀምጧቸዋል። አዎ ምን ይላል አላህ ሱብሓነሁ ወተዓላ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ አልኪበር አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ ወኽፊድ ለሁማ ጀናሐ ዙል ሚነ ረሕመ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። አዎ ረቢ ሱብሓነሁ ወተዓላ በተለያዩ አያቶች ውስጥ እንደዛ ይለናል። አላህ ሱብሓነሁ ወተዓላ በበርካታ አያቶች ውስጥ ነው ስለ እናት፣ ስለ አባት፣ ስለ ወላጆች አደራ ያለን። ነቢም ሰለላሁ ዐለይሂ ወሰለም እንደዛው ማለት ነው። አዎ እኛ ታዲያ ሐቃቸውን ተወጥተናል እንዴ? ሐቃቸውን ለመወጣትስ መወጣት እንኳን አልተወጣንም። ለመወጣትስ ሞክረናል እንዴ? ምን ያህል ሙከራ አድርገናል? አው ያ አላህ፣ ያ አላህ አስችለን፣ ያ አላህ፣ ያ አላህ ገር አድርግልን። ምን ይላል እናንተ አላህ ሱብሓነሁ ወተዓላ ጌታህም አለ ይላል አላህ ሱብሓነሁ ወተዓላ። ምን ያለ አላህ ሱብሓነሁ ወተዓላ እንዲህ ይላል። አዎ ምን አለ አላህ ሱብሓነሁ ወተዓላ አዘዘ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። አላሁም ሱብሓነሁ ወተዓላ እርሱን እንጂ ሌላን እንዳንገዛ አዘዘ። በወላጆቻችሁም መልካምን ስሩ፣ በእናንተ ዘንድ የሆነው አንዳቸው ወይንም ሁለት በእናንተ ዘንድ ሁነው እናት ወይ ደግሞ አባት ማለት ነው። እናትና አባት ወላጆች ማለት ነው። አንዳቸው ወይ እናት ወይ አባት ወይ ሁለታቸውም እናትና አባት እርጅናም ቢደርሱ ፉህ አትበላቸው፣ አትገላምጣቸው፣ ለእነርሱም መልካምን ቃል ተናገራቸው ይላል አላህ ሱብሓነሁ ወተዓላ። ያ አላህ፣ አላህ እንዲህ ያዝሃል። ተመልከት። ወቀረና አላህ ሱብሓነሁ ወተዓላ ወቀዳ ረቡከ አላህ አዟል እሱን አንድ አርገን እንድንገዛ፣ አላህን ሱብሓነሁ ወተዓላ ያለማሻረክ እንድንገዛው አዘዘን። በቀጥታ ከዛ በኋላ ያዘዘን እናትና አባትህን ወላጆቻችንን አዎን መልካም ደግ እንድንውልላቸው ነው ያዘዘን አላህ ሱብሓነሁ ወተዓላ። አዎ፣ አላህ ሱብሓነሁ ወተዓላ ሀያታቸውን እድሜያቸውን በኸይር ላይ ያርዝምልንና በህይወት ያሉትን ያለፉትን ደግሞ አላህ ሱብሓነሁ ወተዓላ ይታረቃቸው። አላህ ሱብሓነሁ ወተዓላ ቀብራቸውን ጀነት ያርግላቸው፣ የቀኝ የጀነት ጨፌ ያድርግላቸው። አላህ በብርሃን የተሞላ ያደርግላቸው። አላህ ሱብሓነሁ ወተዓላ ከጀነት ሽታዎች የሚመጣላቸው ያርግላቸው። ያ ረብ። አዎ፣ ስንቶቻችንን ሁለቱንም ያጣናለን። ምናልባት ሁለቱንም ያሉን አሉ በአሁኑ ሰዓት፣ ምናልባት ከሁለት አንዱን ያጣናለን። አዎን፣ በእነዚህ ጎራዎች ውስጥ ነው ያለነው፣ ከዚህ ውጭ አይደለንም። እናም እንጠንቀቅ፣ ስለነሱ ሐቅ እንወቅ። አላህ ሱብሓነሁ ወተዓላም የነሱን ሐቅ የምንወጣ ያደርገን። ምን ይላል አላህ ሱብሓነሁ ወተዓላ? ሰውንም ይላል አላህ ሱብሓነሁ ወተዓላ በወላጆቹ በጎ መዋልን በጥብቅ አዘዝነው። በጥብቅ ነው ያለው። ሱብሓነላህ፣ ተመልከት፣ በጥብቅ አዘዝነው ይላሉ። አዎ፣ እናቱ በችግር ላይ ሆና አረገዘችው፣ በችግርም ወለደችው። ተመልከት፣ አስታውስ። በተለይ አንቺ እህቴ ወይ አስታውሺ፣ ትቀምሸዋለሽ ወይ ቀምሰሽዋል። ስትረገዝ አንቺ ስትረገዢ በሆድ ውስጥ እያለሽ፣ አዎ፣ ወደ ቀኝ ስትተኛ አንተ ወደ ስትንፈራገጥ ጎኗን ትቀይራለች። አንተም በዚህ ሌላ ችግር የተሰማ መስሏት በወገቧ ትተኛለች። እንደዚያ እያለች ግራ ቀኝ ስትል እንቅልፍ ሳይመጣት ጎህ ይቀዳል። ያ አላህ! በተለይ ደግሞ እንቅስቃሴ ካበዛህ፣ አዎን፣ የታመምክ ይመስላታል፣ የተቸገርክ ይመስላታል፣ የሆነ ክፉ ያገኘህ ይመስላትና ጭንቅ ጥብብ ይላትና እንደዛው ስትገላበጥ ታድራለች። ቀኑንም ውለዋን እንደዚያው ነበረ የምታሳልፈው። አዎን፣ በልዩ ጥንቃቄ ለወንድሞችህ ለእህቶችህ ለተወለዱት እየሰራች፣ አንተም ደግሞ በሆዷ ላለው አንቺ በሆዷ ላለሽው፣ አዎ፣ ጥንቃቄ እያደረገች፣ አዎ፣ ጥንቃቄ እያደረገች ነው የምትንቀሳቀሰው ቀኑን ሙሉ። እናም በችግር ነው ያረገዘችህ፣ የወለደችህም በችግር ነው፣ የወለደችሽ በችግር ነው። በተለይ የምጡ ሰዓት ሲደርስ ያለው ጭንቀት፣ አዎ፣ ነፍስ ግቢ ነፍስ ውጪ ነው። አዎ፣ የሚከሰተውን ጭንቀት በዚያን ሰዓት ማንም ሊገልጸው አይችልም። እንኳን ሌላ ይቅርና እሷ ራሷን እስቲ እማዬ፣ እስቲ የኔ ቆንጆ፣ እስቲ የኔ ፍቅር እማዬ ሆይ፣ እናቴ ሆይ፣ ኡሚ፣ እስቲ ንገሪኝ ስትወልጂኝ እንዴት ነው የተጨነቅሽው ብለህ ብትጠይቃት፣ ብለሽ ብትጠይቃት በቃሏ እንኳን ልትገልጸው አትችልም። አዎ፣ አበሳው ይሄ ነው የሚባል አልነበረም። ጭንቁ ይሄ ነው የሚባል አልነበረም። አንቺ በሰላም ተወልደሽ፣ አንተ በሰላም ተወልደህ እሷ ብትሞት እንኳን ጉዳዩ አልነበረም። ዋናው ያንተ ደህንነት ያንቺ ደህንነት ነበረ የሚያሳስባት። አዎን፣ እናም አርግዛህ በችግር አርግዛ በችግርም ወለደችህ ይላል አላህ ሱብሓነሁ ወተዓላ። እርግዝናውና ከጡት መለያውም 30 ወር ነው። ጥንካሬውም ወቅት በደረሰ ጊዜ፣ ማለትም አንተ እዛ እናትህ እንደዛ ተንከባክባህ ከወለደችሽ በኋላ ከዛም በኋላ 2 ዓመት አሁንም አበሳ ታያለች። አንተን እያጠባች፣ አንቺን እያጠባች፣ ቀን ደግሞ እንደዚያ እየዋለች፣ አንዴ በወገቧ እየተሸከመችህ፣ አንዴ እያዘለችህ፣ አንዴ በእግሯ ላይ እያስቀመጠችህ፣ አንተ ስትሸና እሷ ላይ እየሸናህ እየሸናሽ፣ እሷ ላይ ሰገራህን እየተወጣህ እየወጣሽ፣ አው እፍ እንኳን አላለችም። ወላሂ እፍ እንኳን አላለችም። አው በእጇ ነበር ስታጥብህ የነበረው፣ በእጇ ነበር ስትጠርግልህ የነበረው። ያ አላህ፣ ያ አላህ። አዎ አዎ፣ ያ ረቢ፣ እንደዛ ተጨንቃ ነው እናትህ፣ እንደዛ ተጨንቃ ነው እናትሽ። አዎን፣ እንግዲህ በዛ አይነት ሁኔታ አሳደገችህ። ሌት ተቀን እያጠበችሽ እያጠበችህ ከቆሻሻ ሁሉ ንፍጥህን እያናፈጠችህ ሰገራህን እያጠበችልህ እያጠበችልሽ። ያ አላህ አስታውስ አስታውስ ያንን ሁሉ 2 ዓመት በዛ አይነት ጭንቀት አሳለፈች። ከዚያም በኋላ አንተ ምግብ መብላት ስትጀምር ለልጅ የሚሆነው የትኛው ይሆን የትኛው ይሆን የማይሆነው እያለች እያማረጠችልህ በአቅሟ ልክ እንዳቅሟ አንተን የተሻለውን እያበላች ለራሷ እየተራበች አሳለፈች። ከዚያም አደክ፣ ትምህርት ቤት ደረስክ፣ ወደ ትምህርት ቤት ላከችህ። አሁን አንተ ከቤት ስትወጣ የሆነ ነገር ከልቧ ውስጥ ተፈልቅቆ የወጣ ይመስላት ያክል ነው። አንተ ከቤት ስትወጣ አይኗ የሚከተልህ። አዎ እዛ እስክትመለስ ድረስ አእምሮዋ ሁሉ ከጭንቀቷ ሁሉ ካንተ ጋር ነው፣ ካንቺ ጋር ነው። ከዚያም አዎ ይሄ ነው ብለው እኮ በገልጸው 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 የማያልቅ ትውስታ ነው። ያ አላህ ያ አላህ ያ ረብ ያ አላህ ያ ረብ ያ አላህ ያ ረብ፣ ማን እንደዚህ አይነት ፍቅር የሚሰጥ አለ? ማንም የለም። እናም አዎ ምን ይላል አላህ ሱብሓነሁ ወተዓላ? ከዚያም ይላል ጥንካሬውንም ወቅት በደረሰ ጊዜ ከዚያ አልፎ ከዛ ከትንሽነት ከጨቅላነት አልፈህ ወጣትነትንም አልፈህ 40 ዓመትም በደረሰ ጊዜ ጌታ ሆይ ያችን በእኔ ላይና በወላጆቼ ላይ የለገስካትን ጸጋህን እንዳመሰግን የምትወደውን መልካም ስራ እንድሰራ ምራኝ፣ ዘሮቼንም ለእኔ አብጅልኝ፣ እኔ ወደ አንተ ተመለስኩ፣ እኔም ከሙስሊሞች ነኝ አለ። የሰው ልጅ ምርጡ እንደዚህ ይላል። አላህ የወፈቀው እንዲህ ይላል። አላህ ሱብሓነሁ ወተዓላ የረገመው ደግሞ ያ አላህ ከነሱ አታድርገን፣ ያ ረቢ ከነሱ አትበለን፣ ያ ረቢ ከነሱ አርቀን፣ ያ አላህ ያ ረብ ከነሱ አርቀን፣ ከክፉዎቹ አታድርገን ያ ረቢ ያ አላህ። አውን እስቲ አጠር አጠር እያደረግን የነሱን ሐቅ ወላሂ አሁን የተናገርነው እንኳን ለማይገባው እንኳን የሚገባ ነው የነሱ ሐቅ በእኛ ላይ ትልቅ መሆኑን። አሁን በጣም ብዙ ሐቅ አላቸው በእኛ ላይ። እናም እስቲ የተወሰነውን እንመልከት፣ የተወሰነውን እንይ። አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ ያሳመረውን ይህን የእናት አባትን ፍቅር አንተ ስታረጅ የማያረጀውን ያንን ፍቅር ወላሂ አርጅተህ 70 ዓመት እንኳን ቢሞላህ 70 ዓመት እንኳን ቢሞላሽ እናትሽ በህይወት ብትኖር አባትህ በህይወት ቢኖር ልክ እንደ 7 ዓመት እንደ 8 ዓመት እንደ 10 ዓመት ህፃን ነው የምታየህ የሚያየህ። አዎ በዚች ዱንያ ላይ አላህ ሱብሓነሁ ወተዓላ እጅግ ከፍተኛ ከፍተኛ የሆነ አትኩሮት እንድንሰጠው ካዘዘን ነገር መካከል ዋነኛውና አንዱ የእናት አባትን ሐቅ ነው። አላህ ሱብሓነሁ ወተዓላ በስርዓቱ እንድንወጣው አዞናል። አላህ ሱብሓነሁ ወተዓላ አሁን አላህ ሱብሓነሁ ወተዓላ አቅል ለሰጠው ሰው እሱ አላህ ሱብሓነሁ ወተዓላ አእምሮውን ብሩህ ላደረገለት ሰው ይገባዋል ማለት ነው። እናም ቢሩል ዋሊደይን አሁን እስቲ በአጭሩ ምን ይመስላል የሚለውን አይተን ከዛም ክፋቱስ ምን ይመስላል የሚለውን እኔ ጊዜ እንዳይሄድብን። እሺ እንግዲህ ቢሩል ዋሊደይን ደግ መዋል ነው ለእናት ለአባት በሁሉም አይነት ከነሱ ጋር በንግግርም ይሁን በአመለካከትም ይሁን በአቀማመጥም ይሁን በአካሄድም ይሁን ክብር እንሰጣቸዋለን። አሁን እንዲሁም ደግሞ አዎ እስቲ ያ ሁሉ ይለፍ። አሁን በተለይ እኔና አንቺ በተለይ ስደቱ ዓለም ያለህ ወንድም ሆይ እህት ሆይ ስንቴ አሁን ምን ያህል ረስተናቸዋል፣ ምን ያህል ደግሞ እያስታወስናቸው ነው የሚለውን እስቲ እንመልከት።
አላህ ሱብሓነሁ ወተዓላ በሲራውን ይስጠንና፣ አዎ እጅጉ በጣም ግዴታ የሆነው በእኛ ላይ እነሱን ማብላት ማጠጣት የኔና ያንተ ግዴታ ነው። እነሱን ማልበስ ግዴታ ነው። አዎ አላህ ሱብሓነሁ ወተዓላ እሱን እንዲያመልከው ማስተማርም ግዴታዬ ነው፣ ግዴታሽ ነው። ሽርክ ውስጥ እንዳይገቡ ምናልባት ከገቡም እንዲወጡ የምችለውን ሁሉ ከማድረግ መቆጠብ የለብኝም ማለት ነው። አዎን መቆጠብ የለብኝም። አዎን እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ይወፍቀንና የነሱን የዕለት ተዕለት ኑሮ ምን ይመስላል የሚለውን መከታተል አለብኝ። አዎን ግዴታ አለብኝ። እናም በአጠቃላይ ደግ የሚባለውን ሁሉ ለነሱ መዋል ግዴታ አለብኝ። እነሱ አድርግ እንደዚህ ፈልጋለሁ እንደዚህ አድርግልኝ እስኪሉ ድረስ መጠበቅ ይሄ እናትና አባትን ደግ ዋልክላቸው ማለት አይደለም። አንተ እነሱ ሳይጠይቁልህ የምታደርገው ነው። ያ ነው ትክክለኛውና ተገቢው የሆነው ማለት ነው። እስቲ እጅግ ወደሚያሳዝነው ክፍል እንለፍ። ይሄ ነው በጣም ክፉ አብዛኞቻችን የተለከፍንበት ዑቁቅ አልዋሊደይን፣ ለእናት ለአባት ክፉ መሆን፣ ደግ ያለ መሆን፣ ለእናት አባት ተገቢውን የሚገባቸውን ነገር ለነሱ ያለማድረግ፣ ይሄ ነው እኛ የተለከፍንበት። አላህ ይጠብቀንና አንተ አዎ አንተ አንቺም ራስሽ ምናልባት ደግ ለእናት ለአባትሽ እየዋልሽ ያለሽ ይመስልሽ ይሆናል። ነገር ግን ይሄን ልብ ብለሽ ስሚኝ፣ ወላሂ ውጤቱንና ልዩነቱን አሁን ታያለሽ። ከነዚህ መካከል እስቲ አንዳንድ ምሳሌዎችን እንዴት ነው አንድ ሰው ክፉ ለእናት ለአባቱ የሚሆነው የሚለውን እንይና ምሳሌም እናስደግፍለት። ከነዚህ መካከል ከነሱ ጋር ስታወራ ድምጽ ከሷ ወይ ደግሞ ከነሱ ድምጽ ከፍ ያለ መሆን የለበትም። በምንም አይነት ተአምር፣ በምንም አይነት ተአምር ድምጽሽ ከእናትህ ከአባትህ ድምጽ የበለጠ ከፍ ያለ መሆን የለበትም። ስታነጋገራቸው አላህ እንዳለው ወኽፊድ ለሁማ ጀናሐ ዙል ሚነ ረሕመ፣ ተናነስ እኮ ነው ያለ። በረሕመት ተናንሰህ እነሱን እንድትከድማቸው እንድትከድሚያቸው ነው አላህ ያዘዘሽ። አሁን ድምፅህንም ከፍ ማድረግ የለብህም። አሁን ድምፅህን ከፍ ማድረግ የለብህም። አይንህ በቀጥታ አይናቸው ውስጥ በድፍረት የምታይ የምትመለከትም መሆን የለብህም። አሁን ስታነጋግራቸው በተለይ እናትና በተለይ እናትን ተጠንቀቅ፣ ፍቅር ስለምትሰጥ ብዙ ወንድሞች ብዙ እህቶች የሚዳፈሩት እናትን ነው። ምናልባት አባት ጉልበትም እንደገና የተለያዩ ነገሮችን ስለሚጠቀም አባት የበለጠ ይፈራ ይሆናል። እናት ትደፈራለች፣ የፈለጋትን ትላታለህ። ይሄንን ጠንቀቅ የምንለው አንዱ ይሄንን ነው ማለት ነው። የፈለገኝን አይደለም ለእናቴ የምለው፣ ተገቢውን ቃል ነው የምናገራት። ስጠይቃት ስለምናት እንኳን እጅግ አደብ በተሞላበት መልኩ መሆን አለበት። አሁን አደብ ባለው መልኩ መሆን አለበት። እንዲሁም ደግሞ አሁን እነሱን ሁሌ መጠየቅ፣ ሁሌ በተለይ አንቺ እህቴ፣ በተለይ አንተ ወንድሜ፣ ምናልባት ያላገባኸው ምናልባት ያገባኸውም ጭምር ያገባሽውም ጭምር ለባልሽ ምናልባት በየቀኑ ነው የምትደውይው፣ ወይ ለእጮኛሽ በየቀኑ ነው የምትደውይው። ለእናትህስ ለእናትሽስ አንተም ለእናትህ ስንቴ ነው የምትደውለው በቀን ወይ ደግሞ በወር? ነገር ግን ለእጮኛህ ወይ ደግሞ ለሚስትህ ወይ ደግሞ ለልጆችህ ምን ያህል ነው የምትደውለው? በዚህ ሚዛን አርግና ራስህን ገምተው። ያስበለጥከው እናትና አባትህን ከሆነ አብሽር ብልኸይር፣ ቀጥልበት፣ ጥሩ ነገር ላይ ነው ያለኸው። ነገር ግን ለእናት ለአባት፣ ለማዬ ለአባዬ፣ አንዳንዴ ለእናት ለልጆች ሁሌ ከሆነ እየበደልካቸው መሆንን አትርሳ። እየበደልካቸው መሆንን አትርሳ። አንዱ ዕቁቅ ይሄ ነው ማለት ነው። አላህ ነጃ ይበለንና። አሁን ሌላው ደግሞ ለነሱ ወጪ ሁሌ መላክ አለብኝ። ስላላቸው አይደለም፣ ቢኖራቸው እንኳን ሀዲያ፣ የተለያየ ሀዲያ በተለያየ ጊዜ መላክ አለብኝ። ምክንያቱም እናትና አባት ቢኖራቸው እንኳን ከልጆቻቸው የሚደርሳቸው ነገር የሚሰጣቸው ደስታ ከማንም ነገር ከምንም ነገር የበለጠ ነው። ከማንም ከምንም የበለጠ ነው። እናት አባትህ የምታደርግላቸው የምትልክላቸው ገንዘብ ይሁን ስጦታ ከሁሉ ነገር የበለጠ ነው የሚያዩት። በትልቅ ሁኔታ ነው የሚመለከቱት። አሁን በትልቅ ነገር ነው የሚመለከቱት፣ በትልቅ አይን ነው የሚያዩት። አዎ እነሱ ላክልኝ ላኪልኝ እስክልማ የምትጠብቂ ከሆነ በጣም ትልቅ ስህተት ውስጥ መሆንህን አትርሳ። ትልቅ ስህተት ውስጥ መሆንሽን አትርሺ። አዎ እንደዛ ነው መሆን ያለበት። እና እንግዲህ አዎ አላህ ሱብሓነሁ ወተዓላ ነጃ ይበለን። አላህ ሱብሓነሁ ወተዓላ አላህ ነጃ ይበለንና አላህ ሱብሓነሁ ወተዓላ ይሰትረንና አላህ ሱብሓነሁ ወተዓላ ይሰትረንና ምናልባት አንተ የአላህ የእናት አባትህን ሐቅ ያልተወጣ ከሆንክ አላህ ይሰትርህ። ምክንያቱም ለእናት አባት የሚሰጠው ቦታ ትልቅ ነው። አሁን አላህ ሱብሓነሁ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ብሏል ቅድም ባየነው አያቶች። እናም በእነዚህ አያቶች አላህ ሱብሓነሁ ወተዓላ አደራ ብሎናል እናትና አባቶቻችንን ወላጆቻችንን። እነሱ እኮ ለኛ ያልሆኑት ነገር የለም፣ አይተነዋል። አዎ እማዬ ሆይ እናቴ ሆይ በድዬሻለሁ፣ አባቴ ሆይ በድዬሃለሁ፣ እባክህን ይቅርታ አድርግልኝ። እባክህ አንተ የሞትከው አባቴ ሆይ፣ ወደ አኺራ ያለፍከው አባቴ ሆይ ይቅርታ አድርግልኝ። ያ አላህ አባቴን የጀነተል ፊርደውስ አድርግልኝ፣ ያ ረቢ እናቴን የጀነተል ፊርደውስ አድርግልኝ ብለህ ሌት ተቀን መለመን አለብህ። በእነሱ ስም የተለያዩ ኸይር ስራዎች ውስጥ መገኘት አለብህ፣ መገኘት አለብሽ ለነሱ። ምናልባት ለምን እች ውሃ አትሆንም? ለምን እች አትሆንም? በእነሱ ስም መስጠት ሰደቃ አድርግ። ምናልባት በመኪና ስትንቀሳቀስ በመኪና ምናልባት አንቺም ከቤት ወጣ ገባ ስትይ አንድ ብር ለምን አትሆንም? ንያሽን ለእናትሽ አርገሽ ለአባትሽ ላለፈው አርገሽ ወይ ደግሞ በህይወት ላሉት ሰደቃ ስጥ ለአላህ ሱብሓነሁ ወተዓላ ብለህ። ይሄ ነው የሚጠቅማቸው ቀብራቸው ውስጥ፣ ይሄ ነው የሚጠቅማቸው እዛ ባሉበት ውስጥ። አዎን እናም ቅጣቱ እንዳያገኝህ፣ የአላህ ሱብሓነሁ ወተዓላ ቅጣት እንዳያገኝህ፣ እነሱን ዕቁቅ ወይ ደግሞ እነሱን የበደል ከሆነ ተገኝተህ ምናልባት ስንቶቻችንን እድሉ ያለፈን፣ ምናልባት የአባቴን ውለታ የእናቴን ውለታ ሳልመልስ ያለፈችብኝ ያለፈብህ ያለፈችብሽ ስንቶች አለን። ያ ውለታ የሚከፈልም ባይሆን እሞክር ነበረ፣ ግን አለፈብኝ ያ ውለታ፣ ያ እድል አለፈብኝ ብዬ ዝም ማለት የለብኝም። ዛሬ በዱዓ እነሱን ሌት ተቀን በአምስቱ ሰላቶች ውስጥ ላስታውስ ይገባል። እንደገና ቅድም ባልነው ኸይር ስራዎች ውስጥ ልናስታውሳቸው ይገባል። እንደዛ ካላደረክ ግን አላህ ይጠብቅህ፣ አላህ ይጠብቅሽ፣ አላህ ነጃ ይበልህ፣ አላህ ይተወብትልሽ፣ አላህ ይተወብትብህ፣ አላህ ይተወብትልህ። አሁን እንግዲህ ዕቁቁል ዋሊደይ ለእናት ለአባት ክፉ መሆን፣ ለነሱ ደግ ያለመዋል ከትላልቆቹ ኃጢአቶች መካከል ነው። ነቢይ ሰለላሁ ዐለይሂ ወሰለም ተጠይቀው የመለሱት መልስ እጅግ በጣም አደገኛው ትላልቁ ከሆኑት ኃጢአቶች መካከል የትኛው ነው ተብለው ሲጠየቁ ምንድን ያሉት? አሽርኩ ቢላሂ ተዓላ፣ በአላህ ስብሓንሁ ወተዓላ ላይ ማሻረክ ነው አሉ። ከዚያም ተጠየቁ ረሱል ሰለላሁ ዐለይሂ ወሰለም የሚቀጥለውት የቱ ነው ባሉ ጊዜ ነፍስን ያለ ሐቋ መግደል ነው አሉ። ሁለተኛ ላይ። ሶስተኛ ላይ ያመጡት ዑቁቅ ልዋሊደይን፣ እናት አባትን መበደል ነው አሉ። ያ አላህ ተመልከት፣ እጅግ አደገኛ ትላልቅ ከሆኑት ኃጢአቶች መካከል ሶስተኛ ደረጃ ላይ የመጣው እናት አባትን መበደል ነው። ለእናት ለአባት ደግ ያለማዋል ነው። እነሱን ያለመንከባከብ ነው። እነሱ ቅድም እንዳየነው በሰፊው ያልሆኑልህ ነገር የለም፣ ያልሆኑልሽ ነገር የለም። አንተስ ምንም አልዋልክላቸውም። አዎ እንግዲህ አደገኛ ነው ማለት ነው። አላህ ስብሓነሁ ወተዓላ አንተን የሚወድልህ አንተን የሚወድልሽ ነቢይ ሰለላሁ ዐለይሂ ወሰለም ሪዳላህ ቢሪዳ ልዋሊደይን ሚን ሪዳ ልዋሊደይን ወሰኸጡላህ ምን ሰኸጥ ልዋሊደይን፣ አላህ ስብሓነሁ ወተዓላ አላህ የወደደለት እናት አባቱ የወደዱለት ነው አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እንደገና አላህ የተቆጣበት እናት አባቱ የተቆጡበት ነው አሉ። ያ አላህ ስንቶቻችንን ያስቆጣናቸው፣ ስንቶቻችንን ያሳዘናቸው። አንድ ቀን እንኳን አዝና እኳ እሷ ባንተ አዝና ባንቺ አዝና ማደሯ ወላሂ ቀልድ አይደለም። ስንት መላኢካ እየረገመ ያድር ይሆን? ስንት መላኢካዎች እየረገሙሽ ያድሩ ይሆን? ያ አላህ ያ ረቢ ሰትረን፣ ያ ረቢ ሰትረን። እንግዲህ እናት አባትን መበደል ብዙ ብዙ ቅጣቶች አሉት። ከነዚህ መካከል ከአላህ ስብሓንሁ ወተዓላ ራሕመት ውስጥ የተባረርክ ትሆናለህ። ከአላህ ራሕመት ውስጥ የተባረርሽ ትሆኛለሽ፣ የተረገምክ ትሆናለህ፣ የተረገምሽ ትሆኛለሽ። ነቢይ ሰለላሁ ዐለይሂ ወሰለም ለዐነ አላሁ መን ዐቀ ዋሊደይህ፣ አላህ ይርገመው፣ የአላህ እርግማን ይውረድበት እናት አባቱን የበደለ ብለዋል። ያ አላህ ሰትረን፣ ያ አላህ ሰትረን፣ ያ አላህ ሰትረን። እንደገና ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የድኹሉ ልጀነተ ዓቅ ወላ ሙድሚኑ ኸምር ወላ ሙከዚቡን ቢቀደር ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ተመልከት፣ መጀመሪያ ላይ ነው የመጣው። ተመልከቺ፣ መጀመሪያ ላይ የመጣው እጅግ አስጠንቃቂ አስፈሪ የሆነ ነገር ጀነት የማይገባው ማን ነው? እናት አባቱን የበደለ ነው። ያ አላህ ሰትረን። ላ የድኹሉ ልጀነተ መን ዐቀ ዋሊደይህ፣ አላህ ይሰትረን። እናት አባቱን የበደለ ጀነት አይገባም ብለዋል። አላህ ስብሓንሁ ወተዓላ ነጃ ይበለን። አላህ ስብሓንሁ ወተዓላ ይሰትረን። አላህ ይሰትረን። አዎ አላህ ይጠብቀን። እንግዲህ ምናልባት ደግ ስራ ሰርተህ ደግ ስራ ሞልቶህ ደግ ስራ አብዝተህ አብዝተሽ ይሆናል። ነገር ግን ምናልባት አንተ አላህን ስብሓንሁ ወተዓላ አንድ አምላክ አድርገህ በተውሂድ ላይ ኖረህ ኖረሽ ሰላት እየሰገድክ ሰላት እየሰገድሽ ጾም እየጾምሽ ረመዳንና ሌላውንም ሐጅም አድርገህ ዘካም እየሰጠህ ይሆናል የሆነ አንቺም እንደዛ። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ማተ ዐላ ሃዛ ካነ መዐ ነቢይነ ወስዲቂነ ወሹሃዳኢ የውመል ቂያመቲ ሃከዛ። እንደዛ አርገህ ከሞትክ ከነቢዮች እንደገና ደግሞ ከስዲቆችና ከሰማዕታት ከሹሃዳዎች ጋር ትሆናለህ፣ ተጣምረህ ትነሳለህ። ነገር ግን ምን ካልሆንክ ማ ለም የዑቀ ዋሊደይህ ብለዋል። እናት አባትን ካልበደልክ ነው። ያ አላህ እናት አባትሽን የበደልሽ ከሆንሽ የበደልክ ከሆንክ ወየውልህ ወየውልሽ ወየውልሽ ወየውልህ። ያ አላህ ሰትረን። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰላሰቱን ሙስተጃባት ሰላሰቱ ደዕዋት ሙስተጃባቱ ላ ሸከ ፊህነ። ሶስት ዱዓዎች ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ሶስት ዱዓዎች ምንም ጥርጥር የለውም የሚደረጉ ዱዓዎች ኢስቲጃባ እንደሚሆኑ ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ፣ ሰለዋቱ ረቢ ወሰላሙ ዐለይህ። ሶስቱ ዱዓዎች ኢስቲጃባ ይሆናሉ፣ አላህ ወዲያው ኢስቲጃባ ያሟላልሃል ያሟላልሻል ብለዋል። የማን ዱዓዎች ይሆኑ? ዳዕወቱል መዝሉም ወዳዕወቱል ሙሳፊር ወዳዕወቱል ዋሊዲ ዐላ ወለዲ። ያ አላህ ያ አላህ፣ ሶስት ዱዓዎች ሙስተጃብ ይሆናሉ ብለዋል ሰለዋቱ ረቢ። አላህ ስብሓንሁ ወተዓላ ለማን ነው ያንን ኢስቲጃባ የሚሰጠው? ዳዕወቱል መዝሉም፣ የተበደለ ሰው በበዳዩ ላይ የሚያደርገው ዱዓ ሙስተጃብ ይሆናል። እንደገና ታዲያ በተለይ ደግሞ የበደልከው እናትና አባትህን ከሆነ፣ እናት አባትሽን ከሆነ፣ ምናልባት አናዳሃቸው፣ አሳዝነሃቸው፣ አስለቅሰሃቸው ሊሆን ይችላል። በዚያን ጊዜ ተቃጥለው አንጀታቸው አረው ችለው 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 አንዳንዱ አይችልም፣ አቅም የለውም። አላህ ያጥፋህ፣ አላህ እንዲህ አድርግህ፣ አላህ እንዲህ አድርግሽ ብለው ካደረጉብሽ ይደርስብሃል። ያ አላህ፣ አንድ እናት ወይ ደግሞ አንድ እናት አዎ ምን ይላሉ? በጣም ምርጥ ልጅ ነበረኝ ይላሉ። ሳሊሕ የሆነ፣ ቁርአን የሚያፍዝ፣ እጅግ ጎበዝ የሆነ፣ ለኔ ታዛዥ የሆነ የምወደው ልጅ ነበረኝ ይላሉ። ተመልከት፣ ፍቅርም አንዳንዴ ከልክ ሲያልፍ ምን እንደሚያመጣ ስሙ። ያ ስቲር። አዎ ምን ይላሉ እኚህ እናት? እናም አባት በቤት አልነበረምና ይሄ ልጅ እባክሽ እማዬ የሆነች ቦታ ደርሼ ልምጣ፣ የመኪና ቁልፍ ስጭኝ አላት። አልሰጥህም አለችው። ወላሂ ጠልታው አይደለም፣ ነገር ግን ወጥቶ አንድ ነገር ይሆንብኛል፣ ክፉ ያገኝብኝ ይሆናል ብላ ለልጇ ራርታ ነው። ለልጇ ራርታ ልትሰጠው አልፈለገችም። ልጅም ምርጥ ልጅ ነበረ፣ ግን መውጣት ወጣ ብሎ መመለስ ፈለገና ደግሞ ደጋግሞ ደግሞ ደጋግሞ ደግሞ ደጋግሞ ሲጠይቃት እስኪሰለቻት ድረስ መጨረሻ ላይ አንስታ ሰጠችውና ቁልፉን የመኪናውን ቁልፍ ሰጥታ ያዝ፣ አላህ አይመልስህ አለችው። ያ አላህ ሰጠችውና ቁልፉን አላህ አይመልስህ አለችው። ያ አላህ ሰትረን፣ ያ አላህ ሰትረን። ቁልፉን ሰጠችውና ሂድ አላህ አይመልስህ አለችው። ወላሂ ያ ልጅ ወደ ቤት አልተመለሰም። ራሷ ነች የምትናገረው እናት ባረረ አንጀቷ፣ በተቃጠለ አንጀቷ፣ ያ የቀደማት ምላሷ እያቃጠላት ያንን የአብራኳን ክፋይ፣ ያንን በጣም የምትወደውን ሳሊሕ የሆነ ልጅ፣ ያን የአላህ ተገዢ የሆነ ልጅ፣ ያን ቁርአን እያፈዘ ያለ ልጅ፣ ያን ሰላተኛ የሆነ ልጅ፣ ያን እንደዛ የምትወደውን ልጅ ሂድ አለችው። አላህ አይመልስህ። ምናልባት አናዷት ችክ ብሎባት ሲያበዛባት ከመናደዷ የተነሳ ነው ወጣ። ያ ልጅ አልተመለሰም። የመኪና አደጋ አጋጠመውና በዛው ቀረ። ያ አላህ ያ አላህ ሰትረን። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ልጆቻችሁ ላይ ዱዓ አታድርጉባቸው የሚሉት ለዚህ ነው። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ልጆቻችሁን ዱዓ አታድርጉባቸው፣ ዱዓ አድርጉላቸው፣ ሂዳያን ጠይቁላቸው አላህን እንጂ ዱዓ አታድርጉባቸው በክፉ ያሉት ለዚህ ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ስንት አለ የዚህ መሳይ ብዙ ነው። በጣም ብዙ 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 በርካታ ቂሳዎች አሉ ከዚህ ጋር የተመሳሰሉ። አላህ ይሰትረን። አዎ እናም እነዚህ ዱዓዎች ሶስት ዱዓዎች ብለናል። ዱዓ ሙስተጃብ የሆኑ ዱዓዎች ናቸው። የበደለህ ሰው ወይ ደግሞ የበደለህን ሰው ዱዓ ብታረግበት ሙስተጃብ ነው። ወይ ደግሞ ሰው በድለህ ዱዓ ቢያደርግብህ ቢያደርግብሽ ሙስተጃብ ስለሆነ ጠንቀቅ እንበል፣ ጠንቀቅ እንበል፣ ጠንቀቅ እንበል። አላህ ይሰትረንና። አዎ ሙሳፊር ስትሆን ደግሞ እድሉን ተጠቀም፣ እድሉን ተጠቀሚ። ዱዓ አድርጊ ለራስሽ፣ ለእናት ለአባትሽ፣ ለልጆችሽ፣ ለባለቤትሽ፣ አንተም ደግሞ ለሚስትህ፣ ለልጆችህ በደግ ዱዓ አድርግላቸው፣ ለሀገር ጭምር፣ ለኢስላም፣ ለሁሉ ሙእሚን ጭምር፣ ለሀገር ጭምር ዱዓ አድርግ።
ተጠቀምበት እድሉን። አዎ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አስጠንቅቀውናልና። እናም ደግ ለእናት ለአባትህ ደግ የሆነ የምትሆን ከሆነ ኻቲማህም ያመረ ይሆናል። አላህ ኻቲማህንም ያሳምርልሃል፣ መጨረሻህም ያመረ ይሆናል። ምክንያቱም ሌት ተቀን ዱዓ ያደርጉልሃል። ሂድ ልጄ፣ አላህ ይጠብቅህ፣ እንዲሁንልኝ ልጄ፣ አላህ ይሰትርህ፣ አላህ ይጠብቅህ፣ አላህ ይወፍቅህ፣ አላህ ይረዝቅህ። አንተን ያየ ተራራ ያየ ይሁን፣ አንተን በክፉ የሞከረህ አላህ ይሞክረው እያለች ዱዓ ታደርግልሃለች እያለ ዱዓ ያደርግልሃል ሌት ተቀን። ለዚህ ነው ደግ ስትውልላቸው አንተ የተወፈክ የምትሆነው በእነሱ ሁሌ በሚያደርጉልህ ዱዓ ነው። ሁሌ እነሱ በሚያደርጉልሽ ዱዓ ነው። ከየት የመጣ በብልጠትህ፣ በብልጠትሽ፣ በኃይልሽ፣ በጉልበትሽ፣ በአራዳነትሽ ወይ ደግሞ አዎን በተጠቀምሽው ዘዴ ያመጣሽው እንዳይመስልሽ፣ ያመጣኸው እንዳይመስልህ፣ እነሱ ባደረጉልህ ዱዓ ነው እዚህ አላህ ሱብሓነሁ ወተዓላ ርዝቁንም ያሰፋልህ፣ ልጆችንም ያበረከተልህ፣ ያበዛልህ፣ ደግ ያደረገልህ፣ ብዙ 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 ነገር አላህ የወፈቀህ በእነሱ ዱዓ ሰበብ ነውና አትርሳ ይህንን። አላህ ሱብሓነሁ ወተዓላ ይወፍቀንና እናም አላህ ይሰትረንና ምን ይላሉ አሁንም አላህ ይጠብቀንና አቅል ዋሊደይን ለእናት ለአባቱ ክፉ የሚውል በዚች ምድር ላይም በሰማይም የተጠላ ነው። አላህ ይጠብቀን። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በተላለፈ ዩርዋ አን ነቢይ ሰለላሁ ዐለይሂ ወሰለም احفظ ود أبيك لا تقطعه فيطفئ الله نورك። ያ አላህ፣ ያ አላህ፣ የወላጅህን ፍቅር፣ የወላጅህን ስሜት፣ የወላጅህን መውደድ ተንከባከብ ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ምናልባት አላህ ሱብሓነሁ ወተዓላ ምናልባት እነሱን ካስቀየምክና ክፉ ከዋልክ አላህ ኑርህን ያጠፋብሃል ይላሉ። አላህ ይሰትረን። ኑርህ ከጠፋ በዚች በዱንያም የጠፋህ ትሆናለህ፣ በዚች በአኺራም የጠፋህ ትሆናለህና አላህ ሱብሓነሁ ወተዓላ ይጠብቀን። አዎ እንግዲህ እነሱን መንከባከቡን እንቀጥልበት፣ እንበርታበት። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ተጠይቀው ምን ይላሉ? አንድ ሰው ወደ ነቢይ ሰለላሁ ዐለይሂ ወሰለም መጥቶ ይላሉ፣ ፈጃአ ረጁሉን ኢላ ረሱል ሰለላሁ ዐለይሂ ወሰለም የስአሉሁ ዐን ከይፍየት ብር ዋሊደይሂ ባዕደ ወፋቲሂማ፣ ከሞቱ በኋላ እንዴት እናት አባቱን ለነሱ ደግ መዋል እንዳለበት ነቢይን ሰለላሁ ዐለይሂ ወሰለም ሲጠይቅ ምን አሉ? ሰለዋቱ ረቢ ወሰላሙ ዐለይህ፣ ነዓም አሰላቱ ዐለይሂማ ወልእስትግፋሩ ለሁማ ወኢንፋዙ ዐህዲሂማ ሚን ባዕዲሂማ ወሲለቱ ረሒም አለቲ ላ ቱሰሉ ኢላ ቢሂማ ወኢክራሙ ሰዲቂሂማ አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ምን አሉ? ለዚህ ሰው ከሞቱ በኋላ ምን ላድርግላቸው ባላቸው ጊዜ እነሱን ሁሌ ዱዓ አድርግላቸው፣ የአላህን ረሕመት ለምንላቸው፣ አላህ እንዲታረቃቸው አላህን ለምንላቸው፣ አላህ ሱብሓነሁ ወተዓላ እንዲታረቃቸው አላህን ሌት ተቀን ለምንላቸው አሉት። እንደገና ደግሞ እነሱ ቃል የገቡት ነገር ካለ የእነሱን ቃል አድርስ አሉት። እንደገና ደግሞ በእነሱ እንጂ ሊቀጠል የማይችል ዝምድና ካለ ቀጥለው አሉት። አዎ አጎቶችህን በሳቸው በአባትህ በኩል ያሉትን ዝምድናዎች ሁሉ ቀጥል፣ አትቁረጣቸው። አጎቴ ጥሩ አልነበረም፣ አክስቴ ደግ አልነበረችም ብለህ እንዳትተው ማለት ነው። ተጠንቀቅ፣ ተጠንቀቂ አንቺ ልጅ፣ አንተ ልጅ። አዎ እናም ምን ብለዋል? ከዛም በኋላ ወኢክራሙ ሰዲቂሂማ ጓደኞቻቸውን አክብራቸው፣ ቸራቸው፣ ደግ ዋልላቸው፣ ስጦታ አድርግላቸው፣ አስታውሳቸው፣ አስደስታቸው። አዎ ምን ይላል እብን ዑመር ረዲየላሁ ዐንሁ? አብድላህ ብን ዑመር አንድ ቀን በመንገድ ሲሄዱ አንድ የገጠር ሰው መጥቶ ሰላም ባላቸው ጊዜ ከፈረሳቸው ወይ ደግሞ ከተሳፈሩት ነገር ላይ ወርደው በደንብ ሰላም ካሉት በኋላ ኢማማቸውን አውልቀው ለዚህ ሰው እየሰጡት፣ ለዚህ ለገጠር ሰው፣ እንተ አንቺ ለምትጠየፊያቸው እነዛ የገጠር ሰዎች። ተመልከት ሰሃባ ምን እንደሚሰሩ፣ ተመልከት ሰሃቦች ምን አይነት ስራ እንደሚሰሩ። አሁን ምን አደረገ? ኢማማ ማለት በጣም ትልቅ ቦታ የሚሰጠው ንብረት ነው። የወንድ ልጅ ማለት ንብረት ትልቅ አንዱ እሱ ነው። ኢማማው ማለት በራስ ላይ የሚጠመጠመው ጥምጣም ማለት ነው። እናም ምርጥ ጥምጣም ነበረ። ኢብኑ ዑመር ረዲየላሁ አንሁ ለዚህ ገጠሬ ሰጠው። ገረማቸው ከሳቸው ጋር የነበሩት፣ እንዴ እነሱ እኮ እነዚህ እኮ ገጠሬዎች ናቸው፣ የሆነች ትንሽ ነገር እኮ ትበቃቸዋለች፣ በሷ በትንሽ ነገር እኮ ይደሰታሉ ባሉት ጊዜ ለእብኒ ዑመር ረዲየላሁ አንሁ ላ አለ። ምን አለ? አባቱ እኮ የዑመር ጓደኛ ነበር አለ። አላሁ አክበር፣ አላሁ አክበር። ተመልከቱ አባትህን እንዴት እሱ ከሞተም በኋላ እንዴት ደግን እንደምትውልለት አላህ ስብሓንሁ ወተዓላ ይጠብቀንና አላህ ስብሓንሁ ወተዓላ ይሰትረንና። እንግዲህ ውድ ወንድሞቼና ውድ እህቶቼ ስንቶቻችን እናቶቻችንን ረስተናቸዋል? አባቶቻችንን እንኳን የሞቱትን በህይወት ያሉትንም እርስት ያደረግናቸው ስንቶቻችን ነን? አዎ አስታውሷቸው። አላህ እንዳይቀጣን እንጠንቀቅ። አላህ እንዳይቆጣብን እንጠንቀቅ። አላህ ስብሓንሁ ወተዓላ አዎን፣ በተለይ ደግሞ ያ አላህ በዚህ ዘመን ያ አላህ የዚህ ዘመን ጉድ እኮ የማያልቅ ነው። በተለይ አሁን አረጋውያን የሚያርፉባቸው ቦታዎች እየበዙ የመጡበት ሰበብ አንዱ ምንድን ነው? የኔ ያንቺ ያንተ ስህተት ነው። አንዳንዱ እናቱን ወይ ደግሞ አባቱን እርጅት ብለው በጃጁ ጊዜ አንስቶ አረጋውያን ማረፊያ ይወስዳቸዋል። ያ አላህ፣ አላህ ይሰትረን፣ አላህ ይሰትረን። ስንት አለ፣ ስንት አለ። አላህ ይሰትረን እንደዛ የሚያደርግ። አዎ እንደተባለው አንድ አባት ወይ ደግሞ አንድ እናት 10 ልጆችን ማሳደግ ምንም አይከብዳቸው፣ ወይ ሁለቱ ወይ አንዱ ለብቻው 10 ልጆችን መንከባከብ፣ ማስተማር፣ መኮትኮት፣ ማብላት፣ ማጠጣት፣ እነሱን ሁሉን ነገር ለነሱ ማድረግ አንድ አባት ወይ ደግሞ አንድ እናት ምንም አይቸግራትም። ነገር ግን 10 ወንድማማቾች ወይ ደግሞ እህትና ወንድሞች 10 የሆኑ አንድ እናትን አንድ አባትን ሐቃቸውን መወጣት ያቅታቸዋል። ያ አላህ ሰትረን፣ ያ አላህ ሰትረን። ጀዛው ይመለስልሃል፣ ጀዛው ይመለስልሻል። በዚህ ውስጥ ከተነገረ ታሪክ ውስጥ በጀዛ ውስጥ አንድ ልጅ ለአባቱ ደግ የማይውል ነበረ። እናም አባቱን መጨረሻ ላይ ምን አደረገው? ወስዶ ሜዳ ጣለው። ወስዶ፣ ልብ በሉ አሁን አልጀዛ ምን ጅንስ አመል፣ ጀዛ አላህ የሚከፍልህ በሰራኸው ነው። አላህ የሚከፍልህ በጀዛ ጀዛህን በሰራኸው ነው። ምን አደረገ? አውጥቶ ጣለው ወደ አሩቅ አርቆ። ያ አላህ ልጄ አለው፣ እዚህ ጋር ተጣለኝ አለው። ልብ በሉ፣ ልብ በሉ ይህችን ቃል፣ ልጄ እዚህ ጋር ትጣለኝ አለው። እኔ አባቴን እዚህ ጋር አይደለም የጣልኩት አለው። አንተ እኮ ትንሽ አራከኝ አለው። እኔ አባትን እዛ ጋር ነው የጣልኩት ሲለው፣ አሃ ለካ አባትህን ጥለህ ነበር ብሎ ፈቀቅ አድርጎ የበለጠ አርቆ ጣለው ማለት ነው። ያ አላህ፣ ያ አላህ፣ ይህ አባት ዛሬ እየተጣለ ያለ አባት ለካስ አባቱን ጥሎት ኖሯል። ጀዛውን የገዛ ልጁ መለሰለት፣ ብድሩን የገዛው ልጁ መለሰለትና ሜዳ አውጥቶ ጣለው። እንደውም ፈቀቅ አርጎ አርቆ ጣለው። ያ አላህ ሰትረን፣ ያ አላህ ሰትረን። አሁን የአረጋውያን ማረፊያዎች ከበዙ ጊዜ ጀምሮ እንደዚህ አይነት ነገሮች እየበዙ መጥቷል። አንዳንዱ አባቱን አምጥቶ አረጋውያን በር ላይ ጥሎት ይሄዳል።
አንዳንዱ አስጠግቶ ጥሎት ይሄዳል። አንዳንዱ ሜዳ ላይ ጥሎት ይሄዳል። አላህ ይሰትረን። አዎ አንተ ልጄ ሆይ፣ አንተ ወንድሜ ሆይ እንበርታ። እናት አባቶቻችንን ወላሂ ብዙ ቂሳዎች ነበሩኝ፣ ግን ጊዜው በጣም እየሄደ ስለሆነ ለዛሬው ለዚህ ይብቃን። አላህ ብሎ በሌላ ጊዜ የምንገናኝ አድርገን። እናም ጀዛውን የምትሰራውን በተለይ ለእናት ለአባትህ በዚች ዱንያ ላይ አላህ ይመልስልሃል። አንድ ልጨምር። ይሄ እንግዲህ የክፉውን ተናግረናል። የደጉን አንድ ልናገርና ላብቃ። አንድ ልጅ አለ። ይሄ እንግዲህ በሐጅ ላይ ከሚነገሩ ታሪኮች የተወሰደ ነው። ምን ይላል? ይሰራበት የነበረበት መስሪያ ቤት ከስራ ተሰናበተና የሚገባውን ሐቁን ሰጡት። ሐቁን ወስዶ ወደ ቤት ሲገባ ለእናት ለአባቱ ነገራቸው። አባዬ፣ እናዬ፣ እማዬ ይሄው የሰራሁበት ስራ ቦታ ይሄንን ሐቄን የአገልግሎቴን ዋጋ ሰጡኝ ባላቸው ጊዜ አልሐምዱሊላህ አሉት። አልሐምዱሊላህ ሐጅ እንሄድበታለን አሉት። ያ አላህ ምን አይነት ፈተና ነው! ይሄ ሰው ከዚህ ውጪ ሌላ ምንም ሀብት የለው። ይሄ ልጅ ከዚህ ውጪ ሌላ ምንም ገንዘብ የለውም። አዎን አልሐምዱሊላህ ሐጅ እንሄድበታለን ባላቸው ጊዜ እሺ አላቸው። አልሐምዱሊላህ ሄደና አስመዝግቧቸው አስይዞላቸው ቦታ አስይዞላቸው ተመልሶ መጥቶ ሰጣቸው። አልሐምዱሊላህ ሐጃቸውን ሄዱ። ተመልከት፣ እንደዚህን አይነት ልጅ ከቤታቸው ሳይወጡ ጀምሮ ሄደው ከሐጅ እስኪመለሱ ድረስ ሌት ተቀን ዱዓ አያደርጉለትም? ወላሂ ያደርጉለታል። ሄዱና ሱብሓነላህ ሐጁን ሄደው ሐጃቸውን ሲመለሱ ከዚያው መስሪያ ቤት ይደወልለታል። በአስቸኳይና ይባላል። በአስቸኳይ ሲሄድ ይሄንን ገንዘብ ያንተ ሐቅ ነው ተብሎ ሌላ ወላሂ እሱ ለነሱ የሰጣቸውን ያንኑ ገንዘብ ሰጡት መስሪያ ቤቱ። ሱብሓነላህ ሱብሓነላህ። አንድ ሌላ በአጭር ልጨምር። አንድ ልጅ ነበረ ለጋብቻ እዚህም እዚያም ደፋ ቀና እያለ ገንዘብ መሰብሰብ ጀመረ። እናም በዚህ መካከል ገንዘብ ሰብስቦ እናት አባቱ ያለውን ገንዘብ አያውቁም። ልጁ በጣም ምርጥ ልጅ ነው። ገንዘብ እንዳለውም አያውቁም። እሱም አልነገራቸውም። እናት አባቴን አላስጨንቅም ብሎ ለራሱ ገንዘብ ሰብስቦ ሊያገባበት። እናም እንደ አጋጣሚ አንድ ቀን ቁጭ ብሎ አባቱን ተክዞ ያገኘዋል። ምን ነው አባዬ ሲለው፣ አይ ምንም አይደለም ይለዋል። አባት ለልጅ ያስባል እንደምታውቁት፣ ይጨነቅለታል። በሱ እንዲጨነቅ ስላልፈለገ አልነግራለው። ልጁም ደግሞ በጣም ጎትጉቶ ጠየቀውና ነገረው አባቱ። እንደዚህ እንደዚህ አይነት ነገር ነበረብኝና እንደዚህ የሚያስፈልገኝ ነገር ነበረና ይሄን ያህል ገንዘብ ፈልጋለሁ፣ ያ ገንዘብ በእጄ ስለሌለ ነው አሉ። እንደዛ ነው አሉ። አዎ ወላሂ ያ አባቱ የተናገረው ገንዘብ ምንም 5 ሳንቲም ሳትጎድል ልጁ ያለው ገንዘብ ያቺኑ ነው። ሱብሃንአላህ ሱብሃንአላህ። ከዛ ሄደ ልጁ ሄዶ ወደ ጓዳ ገብቶ ወደ ክፍሉ ገብቶ ማለት ነው። ሄዶ አባዬ ይሄውልህ አለው። ያ አላህ አባቱ እንባውን መቆጣጠር አልቻለም። ከእልቅሻው ብዛት ከደስታው ብዛት በቃ ይሄ ነው የማይባል ነገር። እምቢ ሊለው ሞከረ፣ አይቻልም አለው ልጁ። ውሰደው አባቴ ሀጃ ላይ አውለው አለው። ተመልከቱ፣ ምናልባት አመታት ይሆናል ይህን ገንዘብ የሰበሰበው። ነገር ግን በአንዲት ደቂቃ ውስጥ ለአባቱ ሀጃ ዋለለት። ምን አይነት ደግ ልጅ ነው! ያ ረቢ እንደዚህ አይነት ልጆች የሚኖረን አድርገን። ያ ረቢ ልጆቻችን እንደዚህ አድርግልን። እናም ይሄ ልጅ ኑሮውን ቀጠለበት። ተማሪ ነው፣ የዩኒቨርሲቲ ተማሪ ነው እና ትናንሽ ስራዎችን ይሞካክራል። አንድ ቀን እሱ የሚሰግድበት መስጂድን ኢማም አንድ ሰው አነጋገረው። ባክህን እንዴት ነው አንድ በጣም ታማኝ የሆነ ሰው ፈልጋለሁ፣ ስራ አብሮኝ የሚሰራ እንደዚህ እንደዚህ አይነት ስራ አለኝ አለው። እሺ አለውና እኔ ያገኝልሃለሁ አለው። ይሄንን ልጅ ነገረው። ሲነግረው ልጁ አይ እኔ እንደዚህ አይነት ስራ እኮ አላውቅም፣ እሱ ያስተምርሃል። አስገባው። እዛ ስራ ገባ። ወላሂ በመጀመሪያ ስራ በመጀመሪያ ኢንቨስትመንት ያገኙት ገንዘብ ያ እሱ ለአባቱ ከሰጠው እጥፍ ብዙ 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 እጥፍ ድርብ የሚሆን በአንድ ጊዜ አገኘ። ሱብሓነላህ። አያችሁ፣ አላህ እንደዚህ ብድርህን ይመልስልሃል በዱንያ ላይ። የአኺራውን ተወው፣ አላህ ዘንድ ነው። የአኺራውን ተወው፣ በጀነት ውስጥ አላህ ምን ያህል ከፍ እንደሚያደርግህ። እንደዛው ሁሉ በዳይ ሆይ አላህ በጀሃነም ውስጥ እንዴት እንደሚቀጣህ አስታውስ። እናም በዚህ አይነት ሁኔታ አባት እና ልጅ አላህ ስብሓነሁ ወተዓላ እንደዛ ወፈቃቸው። እናም እንበርታ። ከዚህ ውስጥ ማግኘት ያለብን መልእክቶች እናንተው ራሳችሁ ታውጣጡላችሁ። እያንዳንድ በአእምሮ ውስጥ የተቀረጸ ነገር አለ በአሁኑ ሰዓት። አንቺም አንተም እኔም አላህ ስብሓነሁ ወተዓላ ለኸይር ይወፍቀን። አላህ ስብሓነሁ ወተዓላ በኸይር ላይ የሚበረቱ ያድርገን። አላህ ስብሓነሁ ወተዓላ የጀነተል ፊርደውስ አባቶቻችንን የሞቱ ካሉ ያ ረቢ ታረቅልን፣ ያ ረቢ ታረቅልን፣ ያ ረቢ ታረቅልን። ያ ረቢ በዚች ዱንያ ላይ ያሉ ካሉ ያ ረቢ ሰላም ጤና አድርግልን። ያ ረቢ ህይወታቸውን የደስታ የተድላ የተደላደለ የሰላም የጤና አድርግልን። ያ ረቢ ጤንነታቸውን ጠብቅልን። ያ ረቢ ደስታቸውን የተሟላ አድርግልን። ያ ረቢ ደስታቸውን የተሟላ አድርግልን። ያ ረቢ የሞቱትን ደግሞ ያ ረቢ ቀብራቸውን የጀነት ጨፌ አድርግልን። ያ ረቢ ቀብራቸው የሚበራላቸው አድርግልን። ያ ረቢ ከጀነት ሽታዎች የሚመጣላቸው አድርግልን። يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، رب ارحمهما كما ربيانا صغارا، رب ارحمهما كما ربيانا صغارا، رب ارحمهما كما ربيانا صغارا، يا حي يا قيوم يا ذا الجلال والإكرام። ያ ረቢ እኛንም ያ ረቢ ለነሱ ደግ ሁሌ የምንውልላቸው አድርገን። ያ ረቢ የነሱን ደስታ ደስተኞች የምናደርጋቸው አድርገን በዚች ዱንያና በአኺራም። ያ ረቢ በዚች ዱንያና በአኺራም ያ ረቢ ደስተኞች የምናደርጋቸው አድርገን። يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذي الطول والإنعام، يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.